ኢትዮጵያውያኖችም አውስትራሊያ ቪዛ አግኝተው መምጣት ይቻላል የሚለውን በጣም aware ሆነን ብዙ ሰው እየሞከረም አይደለም።
እንግዳይም የህግ ባለሙያ ናቸው።
ህግ ተመራማሪነት እያገለገልኩ እገኛለሁ።
ሰሞኑን የተነሳ አንድ አወዛጋቢ ጉዳይ አለ በቪዛ ጉዳይ ላይ።
ተማሪዎች ወይም ሌላ ቪዛ ይዘው የሚመጡ ሰዎች ማድረግ ያለባቸው አውስትራሊያ መንግስት አያሳውቅም ማለት አይደለም።
የአውስትራሊያ ህግ ምን ይመስላል? ህጉ ምንድን ነው የተቀየረው ነገር?
ሁላችንም በምንችለው እንተባበራለን፣ እናግዛቸዋለን።
እንግዲህ website ኡንስ የት ነው ማግኘት የሚችሉት?
Communicate መደራረግ፣ እንደገና ደግሞ ያው እንዳንቺ አይነት ሚዲያዎች በእንደዚህ አይነት ስራዎች ላይ መስራት።
እስኪ ከትምህርት ወጣ እንበልና ደግሞ ሰው በጋብቻ ዙሪያ ያለው ህግ ማወቅ ብዙ ሰው ይፈልጋል።
Sydney, Australia.
ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ እቱ ሚዲያ ነው። ዛሬ እንግዲህ በሜልበርን ነው የምንገኘው። ከሜልበርን አንድ እንግዳ ወደ እናንተ ይዤ ቀርቤያለሁ። እንግዳይም የህግ ባለሙያ ናቸው። ዶክተር አደራጀው ታክሎ ይባላሉ። ዶክተር አደራጀው የሜልበርን የአውስትራሊያ ካቶሊክ ዩኒቨርሲቲ የህግ መምህርና ተመራማሪ ሲሆኑ የመጀመሪያ ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ በህግ ትምህርት እንዲሁም በሜልበርን ከሚገኘው ሞናሽ ዩኒቨርሲቲ ዳግም የዶክትሬት ዲግሪያቸውን ያገኙ ሲሆን አሁን ከሚሰሩበት የመምህርነት እና ተመራማሪነት ስራ በተጨማሪ በአውስትራሊያ ሞናሽ ላትሮብ ዲኪን ዩኒቨርሲቲ የህግ ትምህርቶችን ያስተማሩ ሲሆን የኢትዮጵያ የነበራቸው ጊዜም በህግ ባለሙያነት የነበሩ ሲሆን ከዚህ በተጨማሪ እንዲሁም በጎንደር ዩኒቨርሲቲ የመምህርነት ሚና ነበራቸው። ዶክተር አደራጀው እንግዲህ እንዴት ወደ አውስትራሊያ እንደመጡና የአውስትራሊያ ህግ ምን ይመስላል የሚለው አንዳንድ ጉዳዮችን ልናወራቸው እዚህ ጋብዘናቸዋል። ጥሪዬን ተቀብለህ ስለመጣህ እጅግ በጣም አድርጌ አመሰግናለሁ። እስቲ ራስህን ለህዝቡ አስተዋውቅልን።
አመሰግናለሁ ፌቨን። ያው እንግዲህ briefly እንደተናገርሽው አደራጀው ታክሎ ተሾመ እባላለሁ። ነዋሪነቴ ሜልበርን አውስትራሊያ ነው። ቅድም እንደተናገርሽው እንግዲህ ወደ አውስትራሊያ ከመምጣቴ በፊት አዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪዬን በህግ አግኝቻለሁ። ከአዲስ አበባ ዩኒቨርሲቲ law school ማለት ነው። ከዛ በኋላ ወደ አውስትራሊያ የመጣሁት አባቴ እዚህ ስለሚኖር እሱ ስፖንሰር አድርጎ ነው የመጣው። ከዚህ ከመጣው በኋላ ግን ያው በኢትዮጵያ ዲግሪ ምንም ነገር ማድረግ አልችልም። ለመኖር ብመጣም ወደ ትምህርት ቤት መመለስ እንዳለብኝ አሰብኩ። ከዛ ብዙ ብዙ ውጣ ውረዶች ቢኖሩም ማስተርስ ወይም የሁለተኛ ዲግሪ ለመማር ዩኒቨርሲቲ ገባው። ከዛ በኋላ እሱን upgrade አድርጌው የዶክትሬት ዲግሪን ሞናሽ ዩኒቨርሲቲ ያገኘው ማለት ነው። እሱን እየተማርኩ በነበረበት ሰዓት አንዳንድ tutorial ኦችና ማስተማሪዎችን ሰራ ነበር። ግን ከጨረስኩ በኋላ full time ስራ አግኝቼ እስካሁን ድረስ በመምህርነት እንዲሁም በህግ ተመራማሪነት እያገለገልኩ እገኛለሁ። ከሞላ ጎደል እንደዚህ ነኝ እንግዲህ።
ያው እንግዲህ ወደ አውስትራሊያ ሲመጣ ኢትዮጵያ የተማርነው ነገር አለ። ስራ ላይ ነበርክ። ኢትዮጵያ በነበረ የስራ ልምድ ወይም የኢትዮጵያ የነበረ ዲግሪ እዚህ ሌላ ነገር update አድርገህበት ነው ስራ ያገኘህበት ወይስ የኢትዮጵያ ያለው ነገር ይጠቅማል ወይ? በትንሹም ቢሆን አንድ የሆነ አስተዋጽኦ አለው ወይ እዚህ ሀገር ላይ ለመቀጠል እና ወይም እንደ አዲስ ለመጀመር ምንድን ነው አስተዋጽኦው?
ጥሩ ጥያቄ ነው ፌቨን። Most likely ጥያቄ ብዙ ከኢትዮጵያም ሆነ ከተለያዩ አፍሪካ ወይም ከተለያዩ ሀገራት የሚመጡ migrant ኦችን የሚመለከት፣ skilled migrant ኦችን የሚመለከት ጥያቄ ነው። እኔም በተመሳሳይ ሂደት ውስጥ ነው ያለፍኩት። ያ ማለት ምንድን ነው? ኢትዮጵያ የመጀመሪያ ዲግሪ ነበረኝ። የህግ ባለሙያ ሆኜ ሰርቻለሁ፣ ፍርድ ቤት ውስጥ ማለት ነው። ከዛ በኋላ ደግሞ የህግ አስተማሪ ነበርኩኝ።
ስለዚህ ከዛ ተነስቼ ስመጣ አውስትራሊያ እንግሊዝኛ ተናጋሪ ሀገር ቢሆንም የተማርኩ ስለሆንኩኝ ቶሎ ወደ system ኡ ገባለሁ፣ ቶሎ ወደ ስራ ገባለሁ የሚል እሳቤ ነው ይዤ የመጣሁት የነበረው። ነገር ግን ከዚህ ከመጣሁ በኋላ ያለው ነገር የተለየ ነው። የመጀመሪያ ዲግሪ ቢኖረኝም በዛ ዲግሪ ስራ መስራት አልችልም። አንደኛ የኢትዮጵያና የአውስትራሊያ ሕግ system ኡ completely የተለያየ ነው። Completely የተለያየ መሆኑን ብቻ ሳይሆን እኔም ቢሆን ሀገሩን እንደ ሀገርነት ተቀብዬ ቶሎ ወደ system መግባት አልችልም ነበር። ስለዚህ የነበረኝ አማራጭ ወይም ይሄ professional ያልሆኑ ስራዎችን አግኝቶ መስራት፣ ካለበለዚያ ደግሞ professional የሆነ ስራ ለማግኘት ግን ከፈለግኩኝ የግዴታ መማር ነበረብኝ። እሱን ታሳቢ በማድረግና ያው አንዳንድ ድጋፎችም ስለነበሩኝ ቀጥታ ወደ ትምህርት ቤት ገባሁኝ ማለት ነው። ያ ማለት ግን ኢትዮጵያ ውስጥ የነበረው የተማርኩት ትምህርት ወይም ኢትዮጵያ የነበረኝ ዲግሪ useless ነው ማለት አልነበረም። ያ መነሻ ነው የሆነኝ። ከዛ በኋላ የኔ ጥንካሬ፣ የኔ ብርታት ወደ ተሻለ ነገር እንድመጣ አግዞኛል ብዬ አስባለሁ። ግን ቻሌንጁ በጣም በጣም ከፍተኛ ነበር። የመጀመሪያውን 6 ወር ተመልሼ ወደ ሀገር የመሄድ ሁሉ ነበር ማስብ የነበረው እና በእንግሊዝኛ ብማርም ዩኒቨርሲቲ ብጨርስም accent ኡን ሁሉን ነገር ቶሎ መቀበል አልቻልኩም ነበር። ከባድ ነበር፣ challenging ነበር።
አሁን እንግዲህ ሰሞኑን የተነሳ አንድ አወዛጋቢ ጉዳይ አለ። በቪዛ ጉዳይ ላይ ተማሪዎች ቪዛ cancel እየተደረገባቸው ከ holiday ሲመለሱ ቪዛቸው cancel እየተደረገ ነው፣ student visa ሆኖ። ምንድን ነው የእኛ ሰው ማድረግ ያለበት ይሄ ነገር affect እንዳያደርገው፣ ቪዛቸውን cancel እንዳይደረግ ከህጉ ምንድን ነው የተቀየረው ነገር?
Okay፣ ምንድን መጀመሪያ ይህን ጥያቄ ከመመለሴ በፊት እኔ ያው ቅድም እንዳልኩት አንቺም እንደተናገርሽው የህግ አስተማሪና ተመራማሪ ነኝ እንጂ proper የሆነ legal advice አልሰጥም። Legal advice ለመስጠት በዚህ ሀገር ህግ የአውስትራሊያን ህግ qualify አድርጌ admit አድርጌ ሰርቲፊኬት አግኝቼ as a solicitor ወይም as a barrister ወይም ደግሞ as a migration agent መስራት አለብኝ ማለት ነው። ስለዚህ ይህንን የምትመለከቱ አድማጮች legal advice አይደለም፣ ግን general legal information ነው የምሰጣችሁ ማለት ነው። አሁን የጠየቅሽኝ ጥያቄ ፌቨን specific የሆነ ጥያቄ ነው፣ ቀጥተኛ ጥያቄ ማለት ነው። እና በአጭሩ ለመመለስ ከኢትዮጵያም ሆነ ከሌላ ሀገር ቪዛ አውስትራሊያ መንግስት ሰጥቷቸው የሚመጡ ተማሪዎች ወይም ሌላ ቪዛ ይዘው የሚመጡ ሰዎች ማድረግ ያለባቸው የቪዛውን condition አለመጣስ፣ ቪዛ ሲሰጣቸው ከቪዛው condition ቪዛው ምን ማድረግ እንደሚችሉ ምን ማድረግ እንደማይችሉ ዘርዝሮ ያስቀምጣል። ስለዚህ የመጀመሪያው ጉዳይ እነዛን condition ኦች ምንድን ናቸው? Condition የሌለባቸው ቪዛዎች አሉ። በእርግጥ ግን condition ያለባቸው ቪዛዎች ከሆኑ ምንድን ናቸው condition ኦቹ የሚለውትን ማየት። ከዛ በተጨማሪ ደግሞ አንዳንዴ የሚቀየሩ ህጎች አሉ። በሂደት ቪዛ ከተሰጠ በኋላ የሚቀየሩ condition ኦች አሉ። እነሱ ሲቀየሩ update ይደረጋል። ቪዛው ላለው ሰው communicate ይደረጋል። ግን ምን ምን አለ የሚሉትን ነገሮች መከታተል እና በተቻለ መጠን ወደ ሀገር ቤትም ሲሄዱ ወይም ወደ ሌላ ቦታ ሲሄዱ ቪዛ condition ኣቸውን breach እንዳያደርጉ ማየት አለባቸው። እንዴት cancel ተደረገ የሚለው አንዳንድ ነገሮች ከበስተጀርባው ምንድን ነው፣ እንዴት ነው የሚሉትን ጥያቄዎችን individual case ኦችን ማየት ይኖርብናል። ግን በአጠቃላይ የቪዛ condition የሚባለው ነገር breach እንዳያደርጉ መጠንቀቅ ይኖርባቸዋል። እዚህ ሀገር ቪዛ ሲሰጡም ከባድ ነው። በሂደትም ደግሞ የቪዛ condition ኦችን በደንብ ስለሚከታተሉ።
አሁን ኢትዮጵያውያን student በጣም እየመጡ ነው። በትንሹም ቢሆን ከበፊቱ አሁን የተሻለ እየመጡ ነው። እነሱ አሁን እዚህ ሲመጡ ነገሮች ሲቀያየሩ update ሲደረጉ ቪዛዎቹ ከየት ነው information ማግኘት የሚችሉት? አብዛኛው ሰው ድሮ የሚያውቀውን የህግ ነገር ነው የሚነግርህ እንጂ update የተደረገ በየ3 ወሩ በየ6 ወሩ የሚደረገውን ስለ immigration law ወይ ደግሞ ስለ አውስትራሊያ ህግ የሚያውቀው ብዙ ሰው የለም። እነዚህ ሰዎች ከኢትዮጵያ ገና የሚመጡት ማንን ነው መስማት ያለባቸው? ከየት ነው information ማግኘት ያለባቸው?
በጣም ጥሩ ጥያቄ ነው። በጣም honest የሆነ answer ነው የምሰጥሽ። ህጎች ሲቀያየሩ፣ የቪዛ condition ኦች ወይም ደግሞ ኢሚግሬሽን የሚያወጣቸው አዳዲስ ነገሮች ሲኖሩ እነሱን ማግኘት ቀላል አይደለም። ምክንያቱም አንድ ቪዛ የተሰጠው ሰው ከዚህ ሀገር ከህይወት ጋር እየታገለ፣ ተማሪም ከሆነ ትምህርት ጋር ነው የሚታገለው፣ ሰራተኛም ከሆነ ከስራ ነው፣ ቤተሰብም ካለው ቤተሰብ ጋር ነው። ስለዚህ ከበስተጀርባ የአውስትራሊያ መንግስት ህጎችን እየቀያየረ ነው ወይ፣ ምን ምንን በተመለከተ ተቀያይሯል የሚለውን ማወቅ የሚቻልበት ግልጽ የሆነ system ኡ በተለይ ለእኛ ለ migrant ኡ የለም። ያ ማለት ግን አውስትራሊያ መንግስት አያሳውቅም ማለት አይደለም። ሁል ጊዜ የምትኖረዋን ማንኛዋንም update በ website ኣቸው ላይ ያሳውቃሉ፣ በሚዲያ announce ያደርጋሉ። እንደገና ደግሞ qualified ለሆኑ legal practitioners ወይም ደግሞ including migration agent ኦችን ያሳውቃሉ እና በተቻለ መጠን ማህበረሰቡ እንዲያውቀው ይደረጋል። ግን እኛ ለብዙ ነገሮች ራቅ ያልን ስለሆን አንዳንድ ነገሮችን ሊያልፈን ይችላል። ለዚህ አንደኛው መፍትሄ ምንድን ነው? Website ኦችን ማየት። በተለይ temporary ቪዛ ያለን ሰዎች፣ student ም ሆነ ሌላ ቪዛ ያለው ሰዎች website ኦችን ማየት፣ ምን አለ፣ የ Department of Home Affairs ይባላል ማለት ነው። እነሱ ማየት፣ communicate መደራረግ፣ እንደገና ደግሞ ያው እንዳንቺ አይነት ሚዲያዎችን በእንደዚህ አይነት ስራዎች ላይ መስራት፣ የራሳችን የሆኑ ሰዎች በተቻለ መንገድ እየወጡ ማህበረሰባችንን update ማድረግ፣ እንዲህ እንዲህ አይነት ነገሮች አሉ፣ በእነዚህ በእነዚህ ጉዳዮች ላይ aware ሁኑ ማለት ስራዎችን ያስፈልጋል። ግን ቀጥተኛ መልሱ የት ያገኛሉ ላልሽው ከ website ኡ እና በተለያዩ ሚዲያዎች በሚደረጉ announcements ነው።
አውስትራሊያ ብዙ ጊዜ scholar በጣም ይወጣል፣ scholarship አለ። ኢትዮጵያም የተካተተችበት አሁን award scholarship አለ፣ ሌላም አለ። ግን ኢትዮጵያውያን ብዙ አያገኙም። ከ100 1% አይመጣም ወደ አውስትራሊያ። ምንድን ነው ኢትዮጵያውያን የማያገኙበት ጉዳይ? ለምንድን ነው ስንሞክረው fail የሚያደርግባቸው? አብዛኛው ሰው ይላል፣ ይሞክራል፣ fail ያደርግበታል። ግን ያለው ችግር፣ ኢትዮጵያውያን ላይ ያለው ችግር ሊታወቅ አልቻለም። ምንድን ነው ኢትዮጵያውያን በዚህ ማለፍ ያልቻሉት ለዚህ ቪዛ award?
Yeah፣ እንግዲህ ምንድን ነው፣ ሀገራት ቪዛ ሲያወጡ፣ sorry፣ scholarship ሲያወጡ አውስትራሊያን ጨምሮ scholarship ከ scholarship ኡ ጀርባ ከምን አይነት ሀገራቶች ጋር ግንኙነት ሊኖረን ይገባል የሚለውን ከበስተጀርባ ታሳቢ አድርገው ነው scholarship ኦች የሚወጡት። በእርግጥ scholarship ኦቹ ብዙ ጊዜ ለሁሉም ክፍት ሊሆኑ ይችላሉ፣ ወይም ደግሞ ለነዚህ ለነዚህ ሀገራቶች ተብሎ list ይደረጋሉ። አሁን ለምሳሌ አንቺ የጠቀስሽው እና currently ያለው scholarship ኢትዮጵያኖችንም ለኢትዮጵያኖችም ክፍት ነው። ኢትዮጵያኖችም መሞከር ይችላሉ። እኛም በተለያየ መንገድ ለምናውቃቸው ሰዎች share እያደረግን ይሄንን eligibility criteria የሚያሟሉ ሰዎች እንዲሞክሩ እየነገርን ነው። Still ግን ከኢትዮጵያ scholarship አግኝቶ መምጣት በጣም በጣም ከባድ ነው። በምንድነው ግመል በመርፌ ቀዳዳ ብታልፍ እንደሚባለው አይነት ነገር ነው። በጣም ከባድ ነው። ያን ያደረገው ነገር አንደኛው ምንድን ነው? ኢትዮጵያ ለአውስትራሊያ በጣም ሩቅ ከመሆኑ አንጻር በኢትዮጵያና በአውስትራሊያ መካከል ቀጥተኛ የሚባል የጠነከረ ግንኙነት የለም። አውስትራሊያ የ Commonwealth country ስለሆነች አፍሪካ ሀገር እንኳን scholarship ብትሰጥ በ Commonwealth የተካተቱትን ሀገራቶችን ብዙ ጊዜ እነሱን ታሳቢ ያደረገ ነው። ሌላኛው ምንድነው፣ ኢትዮጵያውያኖችም አውስትራሊያ ቪዛ አግኝተው መምጣት ይቻላል የሚለውን ገና በጣም በጣም aware ሆነን ብዙ ሰው እየሞከረም አይደለም፣ to be very honest ማለት ነው። ነገር ግን ብዙ ኢትዮጵያውያኖች እየመጡ ነው አሉ still ከበፊቱ በተሻለ፣ እኔ እንኳን ማውቃቸው አሁን አለ። ስለዚህ ይህንን ፕሮግራም የምታዩም ሰዎች ሞክሩ። እዚህ ያለነውን ሰዎችን በተለያየ መንገድ reach out አድርጉን። Application ኣችሁን ከማስገባታችሁ በፊት፣ proposal ስታዘጋጁ ምን ምን መደረግ እንዳለበት ሁላችንም በምንችለው እንተባበራለን፣ እናግዛቸዋለን። አውስትራሊያ መምጣት ይቻላል የሚለውን ታሳቢ ይደረግ። ነገር ግን successful ለመሆን ደግሞ መስራት ያለብን ስራ አለ፣ applicant ኡ ማለት ነው፣ እና ቀላል አይደለም። ለምሳሌ እንግሊዝኛ ፈተና ልክ እንደ ሌሎቹ ሀገር ቶሎ accessible ላይሆን ይችላል። Proposal እንዴት እንደሚዘጋጅ፣ እንዴት communicate እንደሚደረግ እነሱ እነሱ gap ኦች አሉ practically ቅድም ካልኳቸው ጄኔራል ከሆኑ ነገሮች በተጨማሪ።
አዎ፣ እንግዲህ website ኡንስ የት ነው ማግኘት የሚችሉት? አሁን አብዛኛው ሰው scholarship አለ አውስትራሊያ ይላል፣ ያወራል እንጂ የትኛው ቦታ ላይ ሄዶ ትክክለኛ ቦታ ላይ ሰው apply ማድረግ አለበት? ምንድን ነውስ የሚያስፈልገው ያን apply ለማድረግ?
ሌላው ዝም ብሎ ከመሞከር ምንድን ነው የሚያስፈልገው እዛ ቦታ ላይ እና የቱ ቦታ ላይ ነው ትክክለኛ? Like ሁሉም ሰው website አለው፣ ሁሉም ሰው ያወራል በተለያየ ሚዲያ፣ ግን ትክክለኛው ቦታ ላይ ሰው ሊያገኝ አልቻለም።
ልክ ነሽ፣ ልክ ነሽ። አዎ፣ ይሄ እኛም እንዲሁ እኔን የሚመስሉ ልጆች ጋር በ scholarship የመጡ ወይም ደግሞ academics area ላይ የሚሰሩ ሰዎች ብዙ ጊዜ እርስ በራሳችን የምናወራው ነው። Scholarship ለማግኘት አሁን ያልሻቸው ነገሮች በጣም መሰረታዊ ነገሮች ናቸው። የት ነው የምሞክር፣ የት ነው የማገኘው information ኑ የሚለውን እኔ ግልጽ የሆኑ step ኦችን ላስቀምጥ። የመጀመሪያው scholarship አውስትራሊያ ለምትፈልጉ ሰዎች ማድረግ ያለባችሁ አውስትራሊያ ውስጥ ያሉ ዩኒቨርሲቲዎች ማን ማን ናቸው ብሎ list አድርጉ እና በ paper የነዛን ዩኒቨርሲቲዎች website ሂዳችሁ scholarship የሚል፣ እዚህ ሀገር ያለው ዩኒቨርሲቲ ልክ እንደኛ ሀገር ዩኒቨርሲቲዎች ወይም እንደ ሌሎች አይደለም። ግልጽ የሆነ website አላቸው። Website ኣቸው በደንብ ተቀምጦ ምን information የት ማግኘት እንዳለበት በግልጽ ይቀመጣል። ስለዚህ website ኣቸው ሂዶ scholarship የሚለውን page click ያደርጋሉ። Open scholarship ያሉትን ያሳያሉ። ከዛ በኋላ direct ለዩኒቨርሲቲው መጻጻፍ ይጀምራሉ ማለት ነው። ይሄ አንደኛው አካሄድ ነው። ሁለተኛው አካሄድ አሁንም list የተደረጉ የዩኒቨርሲቲዎች አሉ። ለምሳሌ ሜልበርን አውስትራሊያ፣ sorry፣ ቪክቶሪያ ወይም ሜልበርን ብንመጣ ሞናሽ፣ ሜልበርን ዩኒቨርሲቲ፣ ዲከን፣ ላትሮብ፣ ቪክቶሪያ ዩኒቨርሲቲ፣ ስዊንበርን እነዚህ አሉ። ከዛ ምንድን ነው የሚያደርጉት? Once እዛ page ከሄዱ በኋላ የዛ ዩኒቨርሲቲ ውስጥ ያሉ academic staff ኦች ዝርዝራቸው አለ፣ ኢሜይላቸውን ጨምሮ። ስለዚህ ምን ያደርጋሉ? እኔን የሚመለከተኝ ሰው ማን ነው? እኔ ልሰራ በማስበው research ወይም ጥናት ላይ እየሰራ ያለ ፕሮፌሰር አለ ወይ የሚለው ስማቸው ብቻ። አሁን እኔ ዩኒቨርሲቲ page ውስጥ ቢገባ ዶክተር አድራጀው በህግ እና criminology lecturer የ research area ተብሎ ይቀመጣል። ያንን ኢሜይል መጻለ direct email መጻፍ ይችላሉ። ስሜ አበበ ከበደ ይባላል። በዚህ እንዲህ አይነት ዲግሪ ያለኝ፣ በዚህ ጉዳይ ላይ ጥናት መስራት እፈልጋለሁ። Do you have any scholarship ብሎ መጻፍ ይችላሉ። Direct communication ይጀመራል። ይህንን ሲያደርጉ ግን የመጀመሪያ የቤት ስራቸው መስራት ያለባቸው ምንድን ነው? በምን area ላይ ነው ጥናት ማድረግ የምፈልገው? ይሄ ጥናት ከዛ ሰው የ research area ጋር align ያደርጋል ወይ የሚልና አጭር የሆነች brief proposal፣ ዝም ብላ ግማሽ ገጽ ምትሆን ትችላለች፣ ወይም አንድ ገጽ proposal መጻፍ፣ በዛ አይነት መንገድ ግንኙነቱ መጀመር ይቻላል ማለት ነው። ስለዚህ direct ወደ ዩኒቨርሲቲው ወይም ደግሞ ወደ ፕሮፌሰሮቹ በመጻፍ እንትኑ መጀመር ይቻላል።
Okay። ተማሪዎች apply ማድረግ ይችላሉ። ዩኒቨርሲቲ ውስጥ አሁን የ first degree ያላቸው ብቻ ሳይሆኑ ገና የመጀመሪያ አንደኛ ዓመት፣ ሁለተኛ ዓመት ተማሪዎች የሆኑ apply ማድረግ ይፈልጋሉ። ብዙ ጥያቄዎች ይጠይቃሉ። እነሱስ በምን criteria ነው መሙላት የሚችሉት?
አዎ፣ ይሄንኛው እንደ አውስትራሊያ አይነት ላሉ ሀገሮች ቀላል አይደለም። Scholarship ማግኘቱ ቀላል አይደለም። Scholarship ብዙ ጊዜ በዶክትሬት እና በ masters level ላሉ ነው። ለመጀመሪያ ዲግሪ ለሚመጡ ሰዎች scholarship የመስጠት chance ኡ በጣም በጣም ጠባብ ነው። ዜሮ ግን አይደለም። ምንድን ነው የሚደረገው ለነሱ? ለምሳሌ አዲስ አበባ፣ sorry፣ ኢትዮጵያ ውስጥ እየተማሩ ላሉ ሰዎች፣ ለመጀመሪያ ዲግሪያቸውን የሚማሩ ወይም high school የጨረሱ ሰዎች merit based የሚባሉ ወይም ደግሞ ችሎታን መሰረት ያደረጉ scholarship ኦች አሉ። እነሱ ግን outstanding ለሆኑ ልጆች ነው። ስለዚህ ምን ያደርጋሉ? እነሱም ቅድም እንዳልኩት ተመሳሳይ አካሄድ ነው። Process ኡ ተመሳሳይ ነው። ውጤታቸውን፣ ምን ምን እንደተማሩ፣ ምን achieve እንዳደረጉ ለዩኒቨርሲቲዎች መጻፍ ነው። አንደኛው እሱ ነው። ሁለተኛው አካሄድ ምንድን ነው? Admission፣ እዚህ ሀገር መማር እፈልጋለሁ የሚል admission form አለ። እሱን ይሞላሉ። Admission ኑን ሲያገኙ ከዛ scholarship ደግሞ አላችሁ ወይ ብለው inquire ማድረግ ይጀምራሉ። ሁለት አይነት አካሄድ ነው። ምሳሌ ገንዘብ ከፍሎ መምጣት የሚችል ሰው admission ካገኘ ከዛ ቪዛ process ነው የሚሆነው። ገንዘብ ግን እዚህ ያው በአብዛኞቻችን ከኢትዮጵያ የሚመጣ ሰው ስለማይቻል admission apply ያደርጋሉ። Admission ኑ ከተሰጣቸው እና በጣም ጥሩ perform ያደረጉ ሰዎች ከሆኑ scholarship፣ merit based scholarship የሚባል አለ። ለእሱ ደግሞ apply ካደረጉ አግኝተው መምጣት ይችላሉ።
Okay። እዚህ ሀገር አሁን ብዙ ተማሪዎች ይገኛሉ። በ scholarship የመጡ ወይ ደግሞ international student ሆነው የመጡ አሉ። ቪዛቸው ሲያልቅ ወደ የትኛው ቪዛ ነው apply አድርገው መቆየት የሚችሉት? ወይስ አሁን ተመሳሳይ ኮርስ ማድረግ አይቻልም፣ ተከልክለዋል። በዚህ በቀጥሎ መማር I think የማይቻልበት ጊዜ ላይ ተደርሷል እና expired ሲያደርግባቸው ወደ የትኛው skill visa apply ማድረግ ይችላሉ ወይስ ሌላ ኮርስ ነው መቀጠል የሚችሉት ወይስ bridging visa ማግኘት ይችላሉ? ለምን አብዛኛው ተማሪ እዚህ አሁን በጣም ብዙ ያለቀበት ቪዛ ያለቀበት ተማሪ ያውቃለሁ። Apply ለማድረግ በጣም ጭንቅ ላይ ናቸው፣ አይቻልም እየተባሉ እና ምንድን ነው ለእነሱስ የምትሰጠው advice?
በዚህ ሁኔታ ላሉ ልጆች የምሰጠው advice ምንድን ነው? እንደ እንትኑ ይወሰናል። በእርግጥ እንደተማሩት ትምህርት ይወሰናል። ግን ለአብዛኞቹ የሚሰራው ምንድን ነው? Post study visa የሚባል አለ። Post study visa ማለት ምንድን ነው? ትምህርታቸውን ከጨረሱ በኋላ ለተወሰነ ጊዜ እንዲቆዩ የሚፈቅድ፣ permanent አይደለም፣ ለተወሰነ ጊዜ የሚፈቅድ የቪዛ አይነት አለ። አንደኛ እሱ ነው። ሁለተኛው again እንደተማሩት እንደሙያቸው በዚህ ሀገር እሱን ያልኩበትን አብራራልሻለሁ። Skilled migrant visa ይባላል። Skilled migrant visa ማለት ምንድነው? አውስትራሊያ በየአመቱ እነዚህ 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 skill ያለውን ሰው ቪዛ ልሰጥ እችላለሁ። ስለዚህ እንደ በፊቱ አውቶማቲክ አይደለም። አሁን expression of interest አስገቡ የሚል system አለ። ስለዚህ ያንን ከተማሩ ከዛ በኋላ የሚጠይቀው ነገር አለ። Detail የሆነ ቀላል አይደለም። Skill assessment የሚባል ሂደት አለ። Skill assessment እና point test። Point test ማለት ምንድን ነው? ይህን ያህል point ማምጣት ለእያንዳንዱ ነገር point point ይሰጠው ለትምህርት፣ ለልምድ፣ ለስራ ልምድ፣ ለእንግሊዝኛ ፈተና፣ state sponsor የሚያደርጋቸው ከሆነ state sponsor ለሚባለው፣ ሌሎች additional skills ካላቸው እነሱ 5 10 ምናምን እየተባለ እሱም በባለሙያም ወይም ራሳቸው ማድረግ ይችላሉ። እሱን meet የሚያደርጉ ከሆነ skilled migrant ይሰጣቸዋል። ሌላኛውና ምናልባት ሊያስደነግጥሽ የሚችለው ወይም ደግሞ ትክክለኛ የማይመስለው ምንድን ነው? Refugee visa መጠየቅ ይቻላል። Refugee visa መጠየቅ right ነው፣ የሚያሸማቅቅ ነገር አይደለም። አውስትራሊያ በዚህ ሀገር በዓለም አቀፍ ሕግ መሰረት ወደ ሀገራቸው ቢመለሱ risk ውስጥ ሊገቡ የሚችሉ ልጆች ከሆኑ፣ ተማሪ የሚሆኑ በምንም አይነት ነገር ይምጡ እዚህ እስካሉ ድረስ refugee visa መጠየቅ መብታቸው ነው፣ የማያስመልስ ሁኔታዎች ካለ ማለት ነው። እና ይሄም እንደ አንድ መብት ያዘው። ብዙ ጊዜ ሰው refugee visa መጠየቅ የሚያሸማቅቅ ሲመስለው ይሄ international ሕግ የሚፈቅደው፣ አውስትራሊያ ደግሞ international obligation ወይም ግዴታ ያለባት ስለሆነ ይህንን መጠየቅ ይቻላል። ሌሎች ሌሎች ቪዛዎች ይኖራሉ፣ ግን የተለመዱትና በቀጥታ ወደ ቪዛ ሊወስዱ የሚችሉ ሂደቶች እነዚህ ናቸው።
ያው አንዳንድ እንግዲህ ተማሪዎች እንዳናገርኩኝ ቪዛቸው ሲያልቅ apply ለማድረግ ጠበቃ ይፈልጋሉ። መንግስት ያቆመው ደግሞ ለዚህ ሀገር ለነዋሪዎች፣ ለ citizen ለሆኑት እና PR ለሆኑት ተብሎ ይነገራል። ግን እንደዛ አይደለም። እኔ የትንሽ information አለኝ። ማንም ሰው አቅሙ ካልፈቀደ ማግኘት ይችላል ነው ባለሙያ። ግን ብዙ ሰው የነገረኝ ነው ተብሎ ተማሪዎች የተከለከሉ አሉ፣ ጠበቃ ያጡ፣ በራሳቸው ሞልቶ reject እየተደረጉ አሉ። እና የት ነው ባለሙያ ማግኘት የሚችሉት፣ ድጋፍ ማግኘት የሚችሉት እነዚህ ተማሪዎች?
ይሄንኛው በሁለት ነው የምናየው ፌቨን። አንደኛው apply እንደሚያደርጉት ቪዛ አይነት ይወሰናል። ለምሳሌ አሁን skilled visa apply የሚያደርግ ከሆነ መንግስት ጠበቃ አይሰጥም። በ skilled visa ከሆነ ማለት ነው። Like ይሄ በ legal aid ወይም ደግሞ ለምሳሌ እነ Asylum Seeker Resource Center ኦች፣ እነ Red Cross የሚያደርጉትን አይነት ድጋፍ አይኖርም። Skilled visa ከሆነ ብዙ ጊዜ ታሳቢ የሚደረገው ያ ሰው ራሱ legal representation ይፈልግ ነው። ይህንን ሌሎችን ቪዛዎችን በተመለከተ ግን የ eligibility criteria ውስጥ ይገባሉ ተማሪም ሆነው ቢመጡ። ስለዚህ straightforward answer ኡ ያ ነው። ነገር ግን በዚህ ሀገር unfortunately በእኛ ሀገር ያልተለመደው ምንድን ነው? Pro bono legal service የሚባል አለ። Pro bono legal service ደግሞ የነፃ የህግ ድጋፍ፣ ማንኛውም የህግ ቢሮ ከፍቶ በጥብቅና የሚሰራ ሰው የተወሰነ ሰዓት ለሰዎች በነፃ የህግ ድጋፍ መስጠት አለበት ይላል።
ስለዚህ በእንደዚህ አይነት መንገድ አገልግሎት የሚሰጡ ህግ ባለሙያዎች ጋር ሂዶ ድጋፍ ማግኘት ይቻላል። ቀጥታ መንግስት የመደባቸው ለምሳሌ የ legal aid lawyers፣ የ community legal center lawyer ኦች ባይሆኑም እንኳን የህግ ቢሮ ያላቸው ሰዎች ጋር ሂዶ ድጋፍ ማግኘት ይቻላል። እኔ ለአጭር ጊዜ አንድ በጣም ትልቅ የህግ ቢሮ ሰራ ነበር እና ያኔ በነበርኩበት ሰዓት የዛ የህግ ቢሮ partner የሆነ ሰውዬ ኢትዮጵያውያኖች ካሉ ድጋፍ የሚፈልጉ አምጣ እናግዛቸው ይላል። ሰውየው የዛ ቢሮ almost እንደ ምንድን ነው የሚባለው ትልቅ ባለሙያ ነው እና ማንም ጋር ሳይጠብቅ ማደገፍ ማገዝ ይችላል። ስለዚህ ሰዎች ሂደው እንዲህ አይነት ድጋፍ ፈልጋለሁ፣ afford ማድረግ አልችልም በማለት ድጋፍ ሊያገኙ ይችላሉ።
ስለዚህ ማንኛውም የህግ አማካሪ ቦታዎች ላይ ሄደው ይሄን ነገር ማግኘት ይችላሉ ማለት ነው።
መጠየቅ ይችላሉ።
መጠየቅ ይችላሉ። ስለዚህ ድጋፉ ክፍት ነው ለሁሉም።
ክፍት ነው። እንደ right claim አይደረግም። ምክንያቱም አሁን እኔ ጋር ቢመጣ አንድ ሰው በዛን ወቅት already ሰዓቱን ጨርሼ ከሆነ ሰው ከሌለኝ ምናምን አይ አሁን አልችልም ልል እችላለሁ። ግን እንደ እንትን ሂዶ መጠየቅና ድጋፉን ማግኘት ይቻላል። ክፍት ነው፣ ክፍት ነው። እሱም አንድ possibility ነው።
እስቲ ከትምህርት ወጣ እንበልና ደግሞ ሰው በጋብቻ ዙሪያ ያለው ህግ ማወቅ ብዙ ሰው ይፈልጋል። ሰዎች ተጋብተው እዚህ ሀገር ይመጡና እዚህ ካመጧቸው በኋላ sponsorship withdraw ያደርጋሉ እና ያ ሰው ከሀገሩ በሰላም ከመጣ በኋላ እዚህ በጣም struggle ያደርጋል። Apply የሚያደርግበት ቦታ ወይ የሚረዳው ሰው ወይ ስፖንሰር የሚያደርገው ሰው ፍለጋ አመታትን ያስቆጥራል። ይሄ ህግ በዚህ ዙሪያ ላይ ምንድን ነው የሚለው? ሰዎችን አምጥቶ እዚህ እንደዛ human right የሚባል ነገር አለ። ሰዎች ሲንገላቱ መንግስትስ በዚህ ዙሪያ ላይ ሰዎችን የሚያመጡ ሰዎች ላይ ምን የሆነ like ጥብቅ ያለ ህግ አለ?
ጥሩ። ይሄ አሁን በቃ የብዙ ሰዎችን ቤት ያንኳኳ ችግር ነው።